የኢትዮጵያ ፖስታ አገልግሎት ድርጅት በዓለም አቀፍ ደረጃ እየተከበረ የሚገኘውን የሙዚየም ቀንን በተለያዩ ዝግጅቶች ሲያከብር ቆይቷል። 130 ዓመታት የታሪክ ጉዞ ያለው ተቋሙ ራሱን በዘመናዊ አሰራሮች በማሻሻል ዘመኑ በሚጠይቀው መንገድ እየተጓዘ እንደሚገኝም ተመላክቶባቸዋል መርሃ ግብሮቹ። የኢትዮጵያ ፖስታ አገልግሎት ድርጅት የሙዚየም ቀንን በማስመልከትም ታዳጊዎች ያላቸውን እውቀት፣ የመጻፍ ልምዳቸውን እንዲያሳድጉ የሚያበረታታ የታዳጊዎች ደብዳቤ አጻጻፍ ውድድርን አካሂዷል።
እህቴ ረድኤት፣ ለጤናሽ እንደምን አለሽ? ብታይ ሀዋሳ በመጣሽ ጊዜ እንዳየሽው የከተማው የአየር ሁኔታ በብዙ ተቀይሯል።
ተወዳዳሪ ታዳጊዎቹ በተለይም በየአካባቢያቸው የአየር ንብረት መቀየርን የተመለከተ የመፍትሄ ሀሳብ ያካተተ ደብዳቤያቸው አሸናፊ አድርጓቸዋል።
አሁን አንደኛ ነው የወጣሁት። በጣም ነው ደስ ያለኝ። አየር ንብረት ለውጥ የሚያስከትለውን ችግር፣ አየር ንብረት ለውጥን ማጥፋት ባንችል ጭስ አልባ መኪኖችን በመጠቀም ወይም የኤሌክትሪክ መኪናዎችን በመጠቀም አየራችንን እንዳይበክል ማድረግ እንችላለን።
የፖስታ ውድድሩን ተወዳድሬ ሁለተኛ በመውጣቴ ተደስቻለሁ። ስለ አየር ንብረት እዚህም ኢትዮጵያ ውስጥ አሁን አየር ንብረቱ እየተለዋወጠ ስለሚገኝ ስለሱ ሀሳብ እያነበብኩም ቢሆን ከተማርኩትም ላይ እንትን እያልኩ እያወጣሁ ነው የጻፍኩት ፖስታ።
ታዳጊ ተማሪዎቹ ከደብዳቤ ውድድሩ ባሻገር ስለ ኢትዮጵያ ፖስታ አገልግሎትም ታሪክም እውቀትን እንዳገኙበት ይናገራሉ።
ቴምብር ለሁለተኛ ጊዜ ነው ያየሁት። እዛ ስልክ ቴምብር ተለጥፎ ነው ፖስታው ላይ የተላከው እንጂ ከዚህ በፊት አይቼ አላውቅም። አሁን ለምሳሌ ከዚህ ወደ ሌላ ሀገር፣ ለምሳሌ ወደ አሜሪካ ቢላክ ቴምብሩ ላይ የተለያዩ ምስሎች ይኖራሉ። የድሮ ነገስታት፣ ብዙ ባህሎችን፣ ድርጊቶችን ስዕሉ ላይ ሊኖር ይችላል።
ቴምብሮች አውቄያለሁ። በኢትዮጵያ የመጀመሪያው የፖስታ አድራሽ የነበሩት ሰውዬ አውቄያቸዋለሁ እና የተለያዩ ነገሮችን አውቄያለሁ።
የዓለም የሙዚየም ቀንን በማስመልከት የኢትዮጵያ ፖስታ አገልግሎት ድርጅት በሙዚየሙ ለአንድ ሳምንት በተለያዩ ሁነቶች ሲያከብር ቆይቷል። የታዳጊዎቹ ደብዳቤ መጻፍ ውድድር የስነ ጽሁፍ አቅማቸውን እንዲያሳድጉና ታሪካቸውን እንዲያውቁ የማድረግ ሀሳብ ዋነኛው ዓላማም ነው ተብሏል።
አሁን እነሱ ባሉበት የተወዳደሩት እድሜ በሚገኙበት በዚህ ጊዜ ላይ ስለ ደብዳቤ አላባውያን፣ የላኪ፣ የተቀባይ አድራሻ፣ ውስጡ ስለሚኖሩት ይዘቶች በዚህ ደረጃ ይረዳሉ ብለን አልጠበቅንም። ስለዚህ የሰጠናቸው ርዕስ ላይ በሚገባ የደብዳቤ አላባውያን አካተው እንደ ውድድር ስለሆነ ለመሸለም ካልሆነ በስተቀር ሁሉም በጣም አሪፍና የእውነት የመፍትሄ ሀሳብም ደግሞ generate ማድረግ ስለቻሉ ቀጣይ ኢትዮጵያ የእውነት ተስፋ አላት ብለን እንድንወስን አድርጎናል።
ተቋሙ ባዘጋጀው ውድድር ከ1 እስከ 50 ለወጡ ታዳጊዎች የምስክር ወረቀትም ተበርክቶላቸዋል።